የቅናት መንፈስ የተወጋ ይሁን። ቤተሰብ፣ እኛ ሰላምን ካልፈለግን ማለት ነው ሰላማችንን መንሳት እንችላለን ራሳችን ማለት ነው። ሩታ ላይ የታየው የቅናት መንፈስ የተወጋ ይሁን። ሌላው ደግሞ ሄርሜላ አሳዘነችኝ። የምሬ ነው የምላቸው። አንደኛ ቪዲዮ ላይ ትላንትና ጠይቃታለች። በዓልን ከእናንተ ጋር ባከብር ችግር አለው ወይ ብላታለች። እንዲሁም ደግሞ አስታርቃታለች። ትንሽ ይሉኝታ የሚባል ነገር አለ እኮ እንዴ! ሩታ ምን ሆነሽ ነው እንዴ? እስከ መች ነው ቆይ ልጁን እኛ አስረን የምናስቀምጥልሽ እንዴ? ሲቀጥል ደግሞ ወንዶች ምን ባህሪ ያለባቸው መሰላቸው? እኔ አሁን ለምሳሌ ባለቤቴ የሆነ እንግዳ ይመጣል ከተባለ፣ በእርግጥ ሩታ የሆነ እንግዳ አይደለችም፣ ግን ሰው አይጠብቁም፣ ራብ አይችሉም። በቃ ሁሉም ነገር normal ነው የሚመስላቸው። በስልክ አናግሯት ቢያንስ የተወሰነ ቆያለሁ ማለችው፣ ምግቡ ቀረበ በሉ። በመንገድ ደግሞ ሩታ ሲጀምር ማለት ነው ሩታ ትላንትና ነበር ቤቱ ላይ መግባት የነበረባት። ትላንት ወዳ ነበር ቤቱ ላይ መግባት የነበረባት። እንዴ ሩታ ላይ ችግር አለ ነው የምላቸው። እንዴ ዛሬ እልህኝ ተናድጄ ነው የማወራችሁ። ሩታ ላይ ችግር አለ። ትላንትና ትላንት ወዳ ከዛ በፊት ነበር ቤቱ ላይ መገኘት የነበረባት። እሷ እንደ እንግዳ ራሷን እንደ እንግዳ አድርጋ ለባብሳ ሸክ ብላ በቃ normal መጣች ማለት ነው። Okay ይሁን ብሎ ሄዲ ተቀበለ። ሩታ ዘገየች፣ ሄርሜላ ደግሞ በፍጥነት መጣች። ምክንያቱም ሄርሜላ ሁሌ ለአብርሽ ፈጣን ስለሆነች ማለት ነው። ሩታ ደግሞ ዘገየች። በእርግጥ የዘገየችበት ምክንያት እኛ የምናውቀው ነገር ላይኖር ይችላል። ግን ምን ችግር አለ ይሄ ነገር normal ነው ብላ ብትቀበል። አንደኛ ወንዶች ናቸው፣ ገባቸዋ። ወንዶች ናቸው፣ ምግብ አቅርበው በሉ፣ በቃ normal ነው ብላ ለሰይጣን ክፍተት ባትፈጥርስ እንዴ? አረ ሁሉም ላይ ችግር አለ። አብርሽም አንደኛ በቃ የፈለገ ቢርብህም ምግብ አቅርበህ ሩታን ትተህ መብላት አልነበረብህም። ሄርሜላም ደግሞ ደውለሽ ቢያንስ ሩታ ቀድማ መታለች ወይ ብለሽ ማለት ታውቂያለሽ፣ የሩታን ባህሪ ታውቂያለሽ። ስለዚህ ምን ማለት ነበረብሽ? አቦ በእናትሽ አንቺ ዝም በይ ላውራበት። ዛሬ ተናድጃለሁ። እኔ ይታረቃሉ ብዬ ጓጉቼ ቋምጬ ጠብቄያለሁ። አሀ ቲክቶክ ላይ የተለቀቀው ቪዲዮ በቃ ሄርሜላ ተበሳጭታ ከዛ ቤት ወጣች። አብርሽ ደግሞ relax እያደረገ ቤቷ ወሰዳት። ወይ ጉድ! ወዴት እየሄዱ ነው ግን ልጆቹ? አረ ለእኛ ሰላም ስጡን። እኛ እናሳዝናችሁም እናንተስ እንዴ ለእኛ ሰላም ስጡን እንጂ ቢያንስ በዚህ በዓል ምን አለ ደስ የሚል ቪዲዮ ብትሰሩልን። እኔ ከመቼው በቃ ሩታ መጣ ተቀላቀለች ተቀላቀለች እላለሁ። እነሱ ጭራሽኑ እርስ በርስ ተጣልተው አረፉት ማለት ነው። ሁሉም ነገር normal ነበር። አንደኛ አብርሽ ሩታን ቢጠብቅ ምግብ ባይቀርብ፣ ሁለተኛ ሄርሜላ ዘግይታ ብትመጣ፣ ሶስተኛ ሩታ አርፍዳ መታ ነበረ። ሁሉንም ነገር normal ነው ብላ ብትቀበል። ሩታ ጋር ብልሃት የለም። የምሬ ነው የምላችሁ። ሩታ ጋር ሁሌም ንዴት፣ ብስጭት፣ ቅናት ነው ያለው። ለምን ነጭ ነጯን ነው ጋር ችግር አለ፣ አብርሽም ጋር ችግር አለ። ሩታ አይታ ማለፍ አትችልም። አብርሽ ደግሞ ነገሮችን ማስተካከል አይችልም። ምክንያቱም ሁሉም ነገር በቃ የዋህ ነው አብርሽ ማለት ነው። ቆይ አይደለም ቤቱ የመጣችው ሄርሜላ ነው። ሄርሜላ ደግሞ ሩታ ቀድማ እንደመጣች ገምታ ነው ቤት የመጣችው። ትናንትና ፈቃድ እየጠየቀቻት ነበረ። ምን አለ ሁሉንም ነገር እንደ normal ብናየው። እንዴ እኔ የምር ነገር አልችልም። በቃ የሆነ ነገር በቃ ነገር አልችልም። በቃ አላረግ ብዙ ነገሮች ይከሰታሉ። ትናንትና አስታርቃለች እቺ ልጅ። እስኪ ዛሬ በዓልን በፈገግታ ቢያልፉ እስከዛ ቅሬታዋን ሁሉም በሄዱበት ለባሏ ለምንድን ነው እሷ ቀድማ የመጣችው? ይሄ ነገር ተገቢ ነው ወይ ብላ በንግግር ይፈታሉ እኮ። ምን ችግር አለ? ሁሉን ነገር በንግግር መፍታት እንችላለን። እኛ ትልልቅ ሰዎች ነን። እንዴ አቃጥላችሁ ልደፉን ነው። የምሬን ነው የምላችሁ። ምን ችግር አለው? ለምን መጣች ማለት ትችያለሽ። ቤቱ ላይ ዘግይተሽ መሄድ ትችያለሽ። ቤቱ ላይ ትላንት ወደ ትላንትና መምጣት ትችያለሽ። ሲቀጥል ትላንትና ቃል የገባችሁት ምንድን ነው? ምንድን ነው ቃል የገባችሁት? ከነ ማርክ ጋር አንድ ላይ ተሰብስባችሁ እንደምታከብሩ አይደል? ቤታችሁን ሁሌ ክፍት ነው። ሁሉም ወሮ በላ እየመጣ ነው እንትን ምን እስካሁን ድረስ ቤታችሁ የማይመጣ ጎረምሳ ማአት፣ የማይመጣ የሴት ማአት የለም። መጀመሪያ ቤታችሁን ዝግት አድርጉ። Private ሁኑ። ሰው በመጣ ቁጥር ችግር ይዞላችሁ ነው የሚመጣው። ሲቀጥል ሩታም እኮ የወንድ ጓደኛ አላት። አብርሽ ላይ ሲሆን ነው ሀራም የሚሆነው። እኔ የምሬ ነው። ቪዲዮን እያየው ከሴትዬ ሁላ ተጣልቻለሁ። በቃ ብስጭትን ያልኩት በቃ የመጀመሪያ እንትናቸው ደስ ብሎኝ ያው ቅር ላይ የሆነ ነገር አለ ግን ደስ እያለኝ ደስ እያለኝ ደስ እያለኝ ከመዳሚ ተጣላሁ። መጨረሻ ላይ ሩታ ረግጣ ስትወጥ እንዴት እንደተበሳጨሁ ማለት ነው። ማለት በቃ ስህተት ሰርተዋል፣ በቃ ቅሬታ አለ፣ ግን መተው የሚባል ነገር አለ እኮ፣ ማለፍ የሚባል ነገር አለ እኮ። እንዴ በዓል ነው። በበዓል ደግሞ ጸብ አንዴ ካስለመዳችሁ ሁሌም ጸበኛ ነው የምትሆኑት። እኔ ልንገራችሁ፣ እኔ በህይወት የገጠመኝ ነገር ነው። በዓልን ደስተኛ ሆናችሁ የምታሳልፉት ከሆነ ደስተኛ ይለምዳል ይባላል። ስለዚህ ሁላችሁም ጋር ችግር አለ። በቃ ሌላ ምንም የምለው ነገር የለም። በጣም ነው የተናደድኩት። እኔ ጥሩ ነገር ጥሩ ቪዲዮ ነበር የጠበቅኩት። ሴትዬ ራሱ እንትኑ ላይ እያየች ነው ተጣልተን እና ቤተሰብ በቃ ምንም ማለት አልችልም። ሁሉም ነገር እነዚህ ልጆች ትዳራቸው እየላላ ነው፣ በጣም እየላላ ነው። የምሬ ነው የምላቸው። አንደኛ ቤታቸው ላይ ሰው ያበዛሉ ምናምን፣ private አይደሉም። ከዛ ቀጥሎ ስላሴ ብቻ እግዚአብሔር ልቦና ይስጣችሁ። ሌላ ምንም የምለው ነገር የለም። ግን የዛሬው ነገር አሁን ምንም ያጣላ ነገር አይደለም። በዓል ነው፣ አዲስ ዓመት ነው። በቃ የሆነ ይቅር ተባብላችኋል። የይቅርታ ዘመን እንትን ማለት የጥላቻ ዘመን አልፎ የይቅርታ ዘመን እየመጣ ነው። ሁሉም ነገር normal ነው ብለን ማለት እንችል ነበረ። ትቺ ነበር ሩታ ግን ብልሃት የለሽም። ሁሌም በጸብ ነው የምታምኚው። ሁሌም በጭቅጭቅ ነው የምታምኚው። ሁሌም ነገርን በማዞር ነው የምታምኚው። እኔ ማናችሁም ስትሳሳችሁ አስረግጬ ነው የምነግራችሁ። የአብረሽ ደግሞ ችግር ምንድን ነው? የዋህ ነው፣ ሰው ያምናል። ሰውን ለማስደሰት እንትን እያለ የእሱን ትዳር የእሱን ደስታ ያጣል፣ ሰውን ለማስደሰት። ሲቀጥል ደግሞ ሄርሜላ ጋር ሮጦ አልሄደ። ከዛ በኋላ ቀን ቲክቶክ ላይ እንደተለቀቀው ማለት ነው ቪዲዮ ሰሩልን ቲክቶክ ላይ። ምክንያቱም ሄርሜላ ስለከፋት ሊያጽናናት ይገባል። እንደዛ ነው ነገሩ። እና ምን ልላችሁ ነው audience ኦች፣ ብዙ አትደሳሰቱ። ድራማው ሊቀጥል ነው። ታረቁ ምናምን እያላችሁ ብዙም ደስ አይበላችሁ እሺ። በአዲስ ዓመት ሌላ ድራማ ሌላ ፋይል ይከፈታል ማለት ነው። ይሄንን ነው ማበስራችሁ። ጨጓራችሁ እንዳይላጥ ፍሪጅ ላይ ወተት አስቀምጡና ጠጡ። እንጠጣ አብረን ማለት ነው። ሴትዬ በእንትኑ በመቆጣጠሪያው እያየችኝ ነው። ዛሬ ስራዬን ለቅቄ ልወጣ ነው በእነሱ ምክንያት። በዚህ ነበረ አናት አናታቸውን ማለት ነው። እና የሩታም ሆድ እያሳሰበኝ ነው። ዛሬ ደግሞ ጭራሽንም አለው ብሏል፣ አለው እየታየው ነው ብሏል። እና ብዙም ደስ አይበላችሁ፣ ቻሉት እንግዲህ ሁሉም ነገር ያልፋል። አንድ ቀን በቃ ይመስለኛል። ግን ከሄርሜላ የሚቀጥል ነው የሚመስለኝ አብርሽ ማለት ነው። ከሄርሜላ የሚቀጥል ነው የሚመስለኝ። ከሩታ ጋር ያለው ነገር የጨረሰ ይመስለኛል። እና ሩታም ነገሮችን ለማስተካከል ምንም ፍላጎት የላትም። የወንዶችን ባህሪ መረዳት አትፈልግም። ወንዶች እኮ ሁሉ ነገር normal ነው እነሱ ጋር፣ የምሬ ነው የምላችሁ። እኔ አሁን ባለቤቴ እኔ በቀርበት ከሌላ ሰው ጋር ምግብ አቅርቦ ይበላል። ለምን? Normal ነው ይሄ በቃ ለሱ በክፋት በምናምን ወይም ለእኔ ክብር የለውም ምናምን አይደለም። በቃ ችግር የለውም፣ ዋናው ርቦታል፣ ምግብ ማግኘት አለበት። ይሄን ነው እሱ የሚያስበው። ወይም ደግሞ ከእሱ ጋር ያሉት ሰዎች ርቧቸዋል፣ ምግብ መብላት አለባቸው። ይሄን ነው የሚያስበው። እኛ ደግሞ ሴቶች ነገረኞች ነን፣ ነገር እናዞራለን። የምር ነገር እናዞራለን እኛ ሴቶች ማለት ነው። ስነግራችሁ አያልቅባት ነን። ሩታ የነገር አያልቅባት። በቃ ቁጭ የእኛን ሴቶችን ባህሪ ታንጸባርቃለች። ይህንን ያየሁት ብቻ ዛሬ በጣም በቃ ደስ ያሰኘኛል፣ ደስ ይለናል ብዬ ነበር ያሰብኩት። በጉጉት ነበር ቪዲዮ የጠበቅኩት። እንግዲህ ለእኛ ለመዳም ቅመሞች ምንም ሀሳብ እንደሌላችሁ አሳይታችሁናል። ችግር የለውም፣ እኛም በእናንተ አይከፋንም፣ ችግር የለውም። ይሄንን ነው እንትን ያልኩት የምር። ከዚህ በኋላ በእነሱ ጉዳይ እኔ አልናደድም፣ ጨጓራዬም አይላጥም። ደስ እንዳላቸው ይሁኑ። እንዴ አባቱ ከአባቱ በላይ ቡዳ ነው አሉ። እንዴ ምንድን ነው በዚህን ያህል ቀኔን አበላሸው እኮ እንዴ!